كل عام وأنتم بخير። እንኳን ሁላችንንም በሰላም ለዚህ ዒድ አደረሰን። ዒድ በአዲስ አበባ በጣም እኔ በተለይ ለእኔ ለየት ይላል። ምክንያቱም ከ10 ዓመት በኋላ አሁን ሳከብር ነው። በፊትም በነበርኩበት ጊዜ ብዙ ጊዜ ሳውዲ ነበር ማከብረው። አልሐምዱሊላህ አሁን ግን ዛሬ በአዲስ አበባ ነው እያከበርኩ ያለሁትና ከወጣሁ ጀምሮ እስከምመጣ ድረስ የማየው ነገር በጣም ትልቅ አስተማሪ ነገር ነው። ሰሞኑን የምናየው የነበረውና በጎንደር አካባቢ የተከሰተው ለምሳሌ ያለመከባበር እስከ መገዳደል የደረሰ በጣም አስነዋሪ ጉዳይን በጣም የተቃረነ የሆነ ከመምጫችን እስከ መድረሻችን ድረስ የፖሊሱም ይሁን ወይም ወታደሩም ይሁን ደንብ አስከባሪውም ሁሉም ከሁሉም ከሌላ የተለያየ ሃይማኖት ቢሆንም እንኳን ግን ተከባብሮ አብሮ እዚህ ቦታ ደርሰናል። በሰላም እስከሚያልቅ ደግሞ እንመኛለን። ይሄ ነው የሚያምርብን እንደ ኢትዮጵያ ማለት ነው። ስለዚህ እኔ ዒድ ሲመጣ ሌላም የክርስቲያኖች በዓላት ሲመጣ ኢትዮጵያ ማለት ያቺ ናት ማለት ነው። ለአንዱ አንዱ መኪናውን አቁሞ ዛሬ የነሱ ተራ ነው የነሱ ቦታ ነው ብሎ መከባበር ሲችል ከዛ ውጪ ያለው ሃይማኖትንም አይወክልም፣ ሰውነትንም አይወክልም። በአሁኑ ሰዓት የሰለጠኑ አካባቢዎች ሃይማኖት የለም ያሉት እንኳን የማያደርጉትን የሆነ አስነዋሪ ነገር በተለያዩ ስብከቶች ምክንያት ተፈጽመዋል። ይሄ ነገር ብቻ ልባችን ሰብሮታል። ነገር ግን በእርግጠኝነት እንደዚህ አይነት መጥፎ ነገር ኢንሻአላህ አይደገምም፣ ይጠፋል፣ እንደዚህ አይነት ነገር ይታረማል ብለን እናስባለን። የሚያምርብን ይሄ ነው። እንደ ኢትዮጵያውያን ዛሬ ሙስሊሞች በአንድ ላይ በሚሰግዱበት ወቅት ክርስቲያኖች ወገኖቻቸው በጎናቸው ቆመው እያስተናገዷቸው ከተቻለ ቢያንስ መንገዱን እያስተካከሉላቸው በዚህ አይነት መልኩ ሲያከብሩ፣ ነገ ክርስቲያኖቹ ሲያከብሩ ደግሞ ሙስሊሞቹ ተመሳሳይ ነገር እያደረጉ እንዳደግንበት አስተዳደግ ማለት ነው። ከልጅነት ያስተማረን ክርስቲያን ነው። አንዳንዴ እስከ ማጥባት ደረጃ ደርሰናል። አንዳንዴ ጎረቤት እናቶቻችን ትተውን ሲሄዱ ክርስቲያኖች አጥብተውን ሁሉ ያውቃሉ። ስለዚህ ይሄ ነው እኛ የሚያምርብን፣ ትክክለኛ ኢትዮጵያዊነት ማለት ያ ነው። ከዛ ውጭ ያለው በሙሉ ወይ በፖለቲካ ወይ በዘረኝነት ወይም ደግሞ በአልባሌ ነገር የተበከለ ነው። ያ እኛን አይመጥነንም እና መጥፋት አለበት ኢንሻአላህ።
እስኪ ህዝበ ሙስሊሙ ደግሞ ኢድን ሲያከብር በምን ሁኔታ መሆን አለበት?
አዎ፣ ዒድን በሱናው ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩን መሰረት ዒድ በሚሆንበት ወቅት ሁሉም ሰው ከተቻለ ሁሉም ሰው ሌላው ቀርቶ በሴቶች ደረጃ ስግደት እንኳን የማይፈቀድላቸው ሴቶች እንኳን ሳይቀር በዚህ አይነቱ ሜዳ ላይ በማይሰግዱበት ሁኔታ እንዲገኙ፣ ይሄም አጠቃላይ ሁሉም ሰው በጋራ ይህንን ዒድ እንዲያከብር ነው እና ንጹህ ሆኖ ወደ መስጊድ ወደሚሰግድበት ሜዳ ደግሞ በሚሄድበት ወቅት መንገድ ላይ ዘካተል ፊጥሩን ካልከፈለ እየከፈለ፣ በጣም የተቸገሩ ሰዎችን እያየ እየደገፈ መሄድ ነው ያለበት። ሲመጣ በአንድ መንገድ ይሂድ፣ ሲመለስ በሌላ መንገድ ይሂድ ይላሉ። ያም አሁንም የመርዳቱን አቅም እንዲጨምረው ነው፣ ብዙ እንዲረዳ ነው። ሌላው ደግሞ ከብዙ ካልተገናኛቸው ሰዎችም ጋር እንዲገናኝ ነው። ስለዚህ ሰላም እየተባባለ እኛ የለመድነው ከልጅነታችን መጀመሪያ በጎረቤት አካባቢ ያሉትን የቅርብ ጎረቤቶቹን እየሄደ እያንዳንዳቸውን ሄዶ መዘየር፣ ከዛም ደግሞ ቤተሰቦቹንና ዘመዶቹን ርቀትም ላይ ያሉ ቢሆኑ ይህን አጋጣሚ ተጠቅመው መዘያየር አለበት። በአሁኑ ሰዓት የተለመደው ይሄ በዋትሳፕ ወይ በቴሌግራም ብቻ መልእክት ትቶ ልክ ሁሉ ነገር እንዳደረገ አድርጎ ማሰብ ልክ አይደለም። ምክንያቱም በአካል መገናኘት ፈጽሞ ከእንትን ጋር አይመጣጠንምና ማለት ነው።
وعلينا وعليكم تقبل الله منا منكم صالح الأعمال።
እስኪ ኢድን በኢትዮጵያ በአዲስ አበባ ምን እንደሚመስል እስኪ ባጭሩ ትንሽ።
بسم الله الرحمن الرحيم። ኢድ በኢትዮጵያ ደስ ይላል። ምክንያቱም ብዙ ጊዜ ኢድን የምናሳልፈው ከየቲሞችና ከችግረኞች፣ አብዛኛው ሰው ደግሞ ወጥቶ የሚሰግድበትን ድባብ ስታየው ደስ ይላል። ዛሬ ደግሞ ዶክተር አብይ አህመድ ባስተላለፉ መሰረት ብዙ ዲያስፖራዎችን አይቻለሁ። አውስትራሊያ፣ አሜሪካን፣ ካናዳ ያሉ በዳዕዋ የሚያውቁኝ፣ እኔ ማላቃቸው እነሱ ግን የሚያውቁኝ መጥተው ሲዘይሩኝና አብዱልፈታህ አላህ ይጠብቅህ ምናምን ብለው እንዳለ ሲዘይሩኝ ውስጤን ነው የረበሸኝ። ከአሜሪካን ሲያትል የመጡ አሉ፣ ከአውስትራሊያ አሉ፣ ከሳውዝ አፍሪካ አሉ፣ ከተለያዩ አቅጣጫ እኔ አላቃቸውም፣ ግን እየመጡ ወላሂ ለካ ወንድም አለኝ ትላለህ። ስለዚህ ይህን ይመስላል። ይህንን የዒድ በኢትዮጵያ ላይ ስናሳልፍ እኛ በተግባር በወሬ ሳይሆን በተግባር ማሳየት አለብን ብለን ትላንትና 1200 ሰዎች ሙሉ ልብስ አልብሰናል። በአልአማና ፋውንዴሽን ስም ማለት ነው። አላህ በረካ ያድርጋቸው። ልብሳችን ልብስ እንድናለብስላቸው ሳንቲም የሰጡን፣ ልብሳቸውን አዳዲስ ልብስ አምጥቶ የሰጡን ሰዎችን ወላሂ እናመሰግናቸዋለን እና ደስ የሚል ነገር ነው እያሳለፍን ያለ ነው። አልሐምዱሊላህ። ይሄ የምታየው በዘር፣ በቀለም፣ በቋንቋ የተለያየ ሰው ሆኖ በአንድ ቦታ ላይ ቁጭ ብሎ አላሁ አክበር አላሁ አክበር ወሊላሂ አልሐምድ ሲል ጊዜ ልብህ ስር የሚረጭብህ የኢማናዊ ነገሮች አሉና ደስ ይላል። ኢትዮጵያው ላይ በዓሉ መከበር ያለበት ብዙ ነገር ነው ያለው። አንደኛው ዘካተል ፊጥር የሚባል ነገር አለ። ምግቦች እንዲበሉ የሚፈልግበት ነገር ነው። 5 ቀን በኢስላም መጾም አይቻልም። የኢደል ፊጥር ቀን፣ የአረፋ ሶስቱ ቀንና የኢዱ ቀን ራሱ አምስቱ ቀን አይጾም። በዚህ ቀን ምስኪኑ ችግረኛው አብሽር አይዞህ ማለት አለብን። እኛ አሁን ከዚህ ከኢድ ሰላት በኋላ እዛ ብፌ አዘጋጅተናል። ከአይታሞች ጋር ነው የምናሳልፈው እና ደስ የሚል ነገር ነው የምናሳልፈው። ለምን ነብዩ ሰለላሁ ዐለይሂ ወሰለም የቲሞችን የኢድ ቀን ያጫውቷቸው ነበር። እስከ መቼ ድረስ? ያልሞተባቸው ህፃናት ልጆች እስከሚቀኑ ድረስ። ስለዚህ ወላሂ አልዓዚም እነሱን መጫወትና አይዟችሁ ማለት አለብን። መራብ የለበትም፣ መጠማት የለበትም። በእኛ ውስጥ 1200 ምስኪንና ችግረኞች አሉ። እነዚህን ሰዎች አሁን በጣም ባለፈው በቴሌቪዥን ስታስተዋውቁ እናንተ ችግረኛው ራሱ ድግልብጥ ብሎ መጣ። መምጣት የሚገባው ማን ነበር? አህለል ኸይሩ ነበር። ወላሂ ከየቦታው ትረዳላችሁ ተብላችኋል እያለ ወደኛ ጋር እየመጣ ያለቅሳል። ስለዚህ አማም አላህ ስለምንጠየቅ እኛ ቼናችን አልሰራንም። 40 ሚሊዮንን፣ 50 ሚሊዮንን፣ 60 ሚሊዮን እንላለን። እስኪ ሁላችንም ለዚህ በወር አንዳንድ ብር እኮ ብንሰጥ እኮ 40 ሚሊዮን ብር አገኘ ማለት እኮ ነው እንዳለ ሰው ሳይጎዳ። 1 ሚሊዮን ሰዎች እኮ አንዳንድ ሺህ ብር እንኳን በየወሩ አባል ቢሆን እኮ 1 ቢሊዮን ብር ነው። ስንት ቁም ነገር ነው የምንሰራው? ስንት ነገር ነው የምንገነባው? ግን ችላ እንላለን። አከሌ ያላቸው ይባላል። ይህን ነገሮችን እንደ ብንተጋገዝና ወቅፍን ብንገነባ ጥሩ ነገር ሰርተን ብንሞት ብለን ነው ያሰብነው። በዚሁም ጀማል አህመድን በጣም አመሰግናለሁ የእናንተ አስተዳደር።
ኢድ ሙባረክ።
ተቀበለ ላሁ ሚና ሚንኩም ሳሊሕ አልአዕማል ኩሉ ዓም ወአንቱም ቢኸይር።
እስኪ ኡስታዝ፣ ያው እንግዲህ ኢድ ነው ዛሬ። ኢድን በኢትዮጵያ ወይም ደግሞ በአዲስ አበባ ምን ይመስላል?
ይኸው እንግዲህ ኢድ በኢትዮጵያ ወይም በአዲስ አበባ በጣም በልዩ ሁኔታ ሁሉም በነቂስ ወጥቶ በአንድነት ይህን ዒድ አንድነቱን የሚገልጽበት ዒድ ለማክበር አንድ ቦታ ላይ ተሰባስቧል እና ድባቡ እንደምታየው ነው። ሙስሊሙ ማህበረሰብ ይህን ዒድ እንግዲህ በመሰባሰብ በአንድነት ላይ እያከበረ ይገኛል። ዒድን እንግዲህ ስናከብር ሁልጊዜም እኛ መርህ አለን። እስልምና ሞዴላችን ነቢ ስ ሰለም ናቸው። ሰውን በመርዳት፣ ሰውን ለሰው በመቆም ነቢ ስ ሰለም አስተምረውናል እና ዒዱ ዒድ የሚሆን የሚችለው፣ ደስታው ደስታ ሊሆን የሚችለው እኔ ተደስቼ ሌላው ሲከፋ አይደለም፣ ሌላውም ሲደሰት ነው። ስለዚህ ለሌላው ደስታ ቦታ ሰጥቼ የኔን ደስታ ሌላውም እንዲያገኝ በማድረግ ዒዱን ማክበር አለብን። ዘካተል ፊጥር የመጣበት ምክንያቱም አንዱ ይሄ ነው። ከዒድ በፊት ሁላችንም ሰጥተን መጥተናል። እዚህ ጋር ስጋ ሲበላ እዚህ ጋር ሽሮ እንዳይበላ ነው። እዚህ ጋር ሲለብስ እዚህ ጋር እንዳይራቆት ነውና እስልምና የራሱ የሆነ አካሄድ መንገድ አለውና ረጅም ጊዜ አለው ችግር መቅረፊያ፣ አጭር ጊዜ አለ። አጭሩ ጊዜ ይቺ ናት፣ ዘካተል ፊጥር ናት። ኢደል አድሃ ሲመጣ ኡዱህያ አለ። ዘካተል ማል ደግሞ አመታዊ የሚወጣ አለ፣ በስነ ስርዓት እየወጣ አለን። በአሁኑ ወቅት ያን ሰው ቢያወጣ ትልቅ ችግር መቅረፊያ ነውና ሆኖም ቀረ ግን አሁን ላይ ግን ያለንበት ዒድ ላይ ግን ሰው ችግሩን የሚቀራረፍበትና አንድነቱን የሚያሳይበት፣ አብሮነቱን የሚያሳይበትና በተለያየ ዓለም ያሉትን በማሰብ፣ በተለይ ደግሞ በሰሞኑ በተከሰተው በጎንደር ላይ ያሉትን ወንድሞቻችን በጣም በማሰብ፣ ለነሱ ዱዓ በማድረግ በመጨነቅ ልናከብረው ይገባል። ጎንደር ላይ የተከሰተው ነገር ልባችን ነክቶናል፣ አሳምሞናል። አጸያፊ ከባድ የሽብርተኝነት ተግባር ነው የተፈጸመው በአክራሪ ክርስቲያን ኃይሎች በእነዚህ ወንድሞቻችን ላይ፣ ለመቅበር በወጡ ወንድሞቻችን ላይ በጣም በሚዘገን ሁኔታ ከሰው የማይጠበቅ ቀብር ላይ ለወጣ ሰው ላይ ይህን ነበር ምላሽ የነበረበት፣ አብሮ ማገዝ ነበረ። ግን ይህ አልሆነም። መጥፎ ነገር ሰጥቷል። ይሄ ደግሞ ካስተምሮት ነው፣ ከመምህራኖቻቸው የወሰዱት እንትን ነውና ይህንን ዛሬ ጎንደር ላይ ብቸኛ ማይሰገድባት ወይም ማይከበርባት ተብሎ የሚታሰብ ዛሬ በተለያዩ social media እየተነገረ ያለው ጎንደር ናትና እነዚህ ወንድሞቻችን እናስባቸው፣ ዱዓ እናድርግላቸው፣ ከጎናቸው እንቁም በማለት አለንላችሁ አብራችሁንን በማለት ዒዱን ልናከብር ይገባል የሚል መልእክት ማስተላለፍ እወዳለሁ።
እሺ፣ እንኳን አደረሳችሁ መልእክት ማስተላለፍ።
እንኳን አደረሳችሁ ለሁሉም፣ በተለይ ለቤተሰቦቼ፣ ለወላጆቼ፣ ለውዷ ባለቤቴ ወልዳ ተቀምጣለች። እንግዲህ ዒዱን ባለችበት ቦታ ላይ ሰላም ያርግላት። እንደዚሁም ለልጆቼ፣ ለኡስታዞቼ፣ በአጠቃላይ ዓለም ላይ ላሉት ሙስሊም ወንድሞች በአጠቃላይ ለሁሉም እንኳን አደረሳችሁ፣ ኩሉ አም ወአንቱም ቢኸይር የሚል መልእክት ማስተላለፍ እወዳለሁ።
እሺ፣ እናመሰግናለን።
እኔም አመሰግናለሁ።